ኧረ ሞቴ!
ተቀመጥ። እኔ ልጁን ብቻ ሳይሆን ድግም ሰው ላትበላ ነው።
ኧረ ኧረ እኔ ተምሬው ነው።
ተምሬው ነው የዘሬ ነው ያልከኝ? የትምህርት ስንት ብር ከፍለህ ተማርከው ነው?
ተምሬው ነው።
በነፃ ነው?
ኧረ በነፃ አለ የሚሰጠን።
በመጠጥ ነው በምን ነው ቡድነቱን የምትማረው? ግን ሌሎች እንዳትማሩ አደራ።
በመጠጥ ነው።
ቡድነት ሰው መብላት በቅሎ መብላት ነው። በቅሎ መብላት
በመጠጥ ነው እና እንትን ብለን ነው።
የወረታን በቅሎ ካገኘማ ምን
እኔ እኮ ሀገር የእውነት አይደለም።
እንግዲህ አይ አገሩ እንዳትናገር ተው በቃ። ምስጢር ሊወጣ ነው ወገኖች። ስንንኮራተት ስንንኮራተት ወደ ምስጢሩ እንዳይወጣ አሮ እንዳትናገር።
አገር የት ነው? እኔ እኮ አገር የት ነው ስላልከኝ ነው እንጂ አልናገርም።
አይ ተው በቃ እኔ ወረታ መስለህ ነው።
አይደለሁም። አገሬ ሌላ ነው።
ኧረ እንዳትናገር ወደ አድርገህና
እና
በስደት ሆነህ ነው የምትበላ ነው አለህበት ተተወለድክበት ሀገር ነው ሰው የምትበላ።
አትወለድኩበት መጥቶልኝ እኮ ነው ልጁ።
ልጁ መጣ። አይቶ በቃ ተው ተው፣ አይ ተው።
አትወለድኩበት ሀገር መጣልኝ።
እንግዲህ ስንት ሰው ትበላለህ
በመሰንቆ እያጫወተ እኮ ነው።
አንተ? አፍህን ያዝ። ስማ፣ እንዴት አድርጋችሁ ነው የምታዝዙት? ሰው ከሞተ በኋላ እንዴት አድርጋችሁ ነው የምታዝዙት?
ያም አለን ለምናዝበት።
እና ቁጭ ብሎ ሰው ሁሉ ይታዘዛል። የሞተው ተነስቶ
ግማሹን እየወሰድን መሸጫ አለን። ኧረ
ሰውን
እንትን ሬሳውን እየወሰድን አውጥተን ከወጣን የሚሸጠበት ቦታ አለ።
ይህስ ደግሞ ይሄ የዘመኑ ስልጣኔ ነው። የድሮ ይሄን ያህል አልነበረም። የድሮ ያዝዙታል ሲባል እንሰማለን። ደግሞ አሁንስ ያመጡት ነገር አንድያችን መጫወቻ አድርጎና ለምን ለመሆኑ እንዲህ ስትሆን ከብረሃል ማለት ነው። ሀብት አግኝተህ
ሀብትማ መቼም ያላነሳለን። እባክህ አሁን በወትና ዘወርለት እንታረቅ ልጁን ይተውት።
አሁን ለቄስ ሰው እንዳትማ ለሰው አትናገር። ይሄን ነገር ልስማማ ለሚል ይሄ ትውልድ ብር አግኝቶ ሊብር ነው። ለመሆኑ እኔ ብር እወዳለሁ? ንገረኝ እስኪ የእኔን ባህሪ።
ማትወድ ሆኖ ነው እንጂ እስከ ዛሬ ማህበራችን አዋጥተን እኛ እኮ አለን። በቃ እንደዚህ የሚያደርጉትን አለን ማህበር ነው።
ስንት ትሆናላችሁ ማህበርተኞች?
ኧረ ብዙ ነን፣
ስንት? 160 ወይስ 40?
43 ነን።
43። ቄስ እንዴት አትዙም ታዲያ? ዘማ
ኧረ አላዝንም።
ቄስ የለም።
ኧረ እኛ ቄሳና እኛ እኮ በቃ አንድያችን እንትን ሆነናል፣ ጴንጤ ሆነናል። እየጣልኩት ሳለ ማለት ነው እየጣልኩት በቃ ልጁን እንዲሁ መሸጫ ሰዓት በቃ ቅዱስ ጊዮርጊስ አንተ ደግሞ እንደው ሀሰብከኝ ብዙ ቀን ነው። ልጁ እኮ ወደዚህ መምጣት አያስብም ነበር። አንተ
አንተ ወሬ አታብዛ። መስማት የማልፈልገውን ነገር ይሄ ወሬ መንዘባዘብ ነው። ቁም ነገር ከሆነ አውራ፣ አለዛ ለቀናል ታየዋለህ። ስታወራ ቆይታለህ።
እሺ
ለቀናል
ለቀናል ለቀናል ደግሞ እኔ ለቅም ደግም ነው።
ለቀናል ያስካቸው ሁሉ ለቀናል። ድግም ሰው አልበላም ብለህ ነው አስምዬ የምሰድ።
ኧረ
አንተን ደግሞ ብላ ብዬ የምሰድ ሳምንት
ስንቱ ተለቆ ነው። ስንቱን ነው የምለቅም? እኛ እኮ የበላሁት እኮ ቢቆጠር አያልቅም።
እንደ አይለቅ ጠርገህ ውጣ። በቃ ጠርገህ ወደ ሲኦል ግባ። አሁን በአሁኑ ሰዓት ምድር ተከፍታ ትዋጥህ። አንተ የተረገምክ
ለቆ
በቅሎ አልበላም።
ኧረ ኧረ
የአገሬ ጋሪ በቅሎ አልበላም።
ኧረ ተው የሰው ልጅ ብቻ ተውልኝ።
ነገርኩህ። በቅሎ ይረፉ በቅሎች ሲሆን እኔስ ነፃነት ባገኝ የቆሰሉትን ጋሪዎች ነፃ ማውጣት ነበር፣ ቆስለው እንዳይጫኑ። አንተ የተረገመ እርጉም በምን በቁስላቸው ነው የምትገባ ነው? እንደ ቁስል የሌላቸው ነው የምትበላቸው?
በቅሎቹን ነው። ኧረ እኔ እንደ በቃ ደስ ያለኝን ነገር ያየሁት ሁሉ እኮ አይድንም። እኔ እኮ የዚህ ልጅ ነገር እኔ ለካው
ያየሁት አይድንም። ይሄ ወንዶች ነው። በመውጋት ነው ወይስ በምን ነው የምትሰራው?
እይት ብዬ አሰብኩበት ማለት ነው። እይት ብዬ አሰብኩበት በቅሎም ሆነ አህያም ሆነ ከብትም ሆነ በግም ሆነ
እሺ ቆይ፣ በመልኩ ነው በደሙ ነው ማየት? አሁን ከብትም ደስ ሲልህ በመልኩ ነው ወይስ በደማቸው ነው?
ኧረ በደሙ ነው። የልጅ አሁን ደሙ ገብቶልኝ ነው።
ደሙ ነው የገባል።
እንዲያው ደሙ መጣልኝና
ቆይ ምን አይነት ደም ነው የሚገባላችሁ? አሁን አራት አይነት የደም አይነቶች እንዳሉ በሳይንሱም ምን አይነት ደም ነው የሚገባላችሁ?
ኧረ የእኛ ራሱን የቻለ እኔ ደስ ያለኝ ብቻ የሚገባልኝ እበላለሁ።
አሁን ከዚህ ደስ የሚልህ አለ እያቸው
ኦ ሞልቶ
በዚህ ደግሞ
ኧረ እዚህ ላይ እንዴት ሆኜ የማይቻል ሆኖ ነው እንጂ ጌታ አይችልም ነው።
ወገኖች ከዚህ ውስጥ ቡዳ በላኝ ውሸት ነው። ይሄ ቅልቅል መንፈስ ወይም የሰው ስም ለማጥፋት ካልሆነ ሌላው መጥቶ የሚለቅበት ቦታ በወንቅሸት ስም እንኳን ስሙን የጠራም አይበላም። ለቀናል ነው።
ለቀናል።
የያዝኳቸው ሁሉ ለቅቄያለሁ። ጠርገህ ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ጠርገህ ውጣ።
ኧረ
ጨርጨርስ። አሁን ንግግር ጨርሻለሁ።
ለቀናል።
የያዝኩትን በለው እንጂ
ኧረ ኧረ ኧረ
እኔ አታስመጣኝ።
ህዝብ እንዳልረገጥ
አንድ ነገር አክሌስ ለቀናል።
ለቀናል።
የያዝናቸው ሁሉ ለቀናል።
የያዝናቸው ሁሉ ለቀናል። ኧረ
በቅሎም አልበላም። ፈረስ አካሌ ፍረስ ነው።
ኧረ በቅሎ እናትወድ
ለቀናል። አልበላም። በቃ ምንም እንድትበላ አልፈቅድልህም። ሳትበላ ሲኦል ግባ።
በቅሎ እንዳንበላ ለቀናል።
ድግም አልበላም። በቃ
ኧረ ኧረ መብላት ነው።
እስኪ ትነካለህ። እንጀራንም ማስተው እንኳን የከብት ስጋ
ደግሞ ይሄ ልጅ ቀማኸኝ፣ ይሄ ልጅ ስለቀማኸኝ ደግሞ ይሄን እኮ እንዴት ያለውን ልጅ ነው የቀማኸኝ።
ለቀናል። አሁን ድግም አልበላም።
ለቀናል።
በቃ በአጠቃላይ አልበላም። ማን አሁን ተብሎ እኔ ብቻ ለእኔ ተናገር። ቁጭ በል መሬት ተነስ፣ ቁጭ በል ተነስ። ለቀናል። ድግም አልበላም።
ለቀናል።
በቃ
ድግም አልበላም።
ማላ
ለቅያለሁ። አይ አይ ቅዱስ ገብርኤል በሰይፉ ይመጣል ሰው
የኔ
ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። ኧረ ሰው እንዴት ሆኜ ነው የምጠራው? አይ
አትጥራው፣ የፈራኸው
ሳይጠራ ህዝብን እያቃጠልከን እንዴት ሆነን ነው?
እኔን አትጥራኝ። እንዲሁ
እንግዲህ ወድጄው ነው።
ጨርሰው፣ አሁን ብቻ ጨርስ ነው። ጥራኝ አላልኩም። አትጥራኝ፣ ጨርስ።
ዮሐንስ ተስፋ ማርያም በእንባ በጸሎቱ ሲኦል ይክተተ።
ከዚህ ሰው ውጣ እና ተባረክ።
በሙሉ መተቴን ሁሉ ነቃቀልኩ። በቃ መተቴን እስከ አዲስ አበባ ድረስ እንዴ ቄሶች ምን አቅም አላቸው?
እኔ አይደለሁም፣ ቄሶች ናቸው፣
አባ ዮሐንስ ልንገርህ፣ አባ ዮሐንስ አባ ዮሐንስ ይኸውልህ ልንገርህ፣ አባ ዮሐንስ ከአዲስ አበባ ላይ ማለት ነው፣ አዲስ አበባ ላይ ማለት ነው።
ባይታውያን ናቸው።
አንዱ ጸበል ሊያጠምቀኝ አባ ዮሐንስ ጸበል ሊያጠምቀኝ ቢሰጠኝ ግንባሬን መታኝ በመስቀሉ።
ማን ነው?
እኔን ነው እኛን መታን በመስቀሉ
ማን ነው የመታ? ማን ነው የመታ?
መለክሴ ላይ ብሎ ከዛ እንደዚህ ብሎ አላበጠም፣ እንደዚህ ብሎ አላበጠም፣ ታመመ።
እንኳን
እንደዚህ ብሎ አበጠ በመስቀሉ መጥቶት። ከዛ ደግሞ አንደኛው መጣና ደግሞ በመስቀሉ ሽንቱን መታው። መስቀሉ ከሁለት ፍርክስ አለ። እንደዚህ ነው ነገሩ።
እሺ፣ ሌላ
እና ከዛ በቃ ትትወጣ ምን ይለቀዋል? ትትወጣ ሳይለቀው ትትወጣ አብጦ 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 ቆይቶ ቆይቶ ዳነ። በቃ ያበጠው ማለት ነው። መስቀሉ ግን በጀርባው የመታው ልቀቅ እያለ ጀርባውን መታው። መስቀሉ ከሁለት ፍርክስ አለ፣ ፍርክስ አለ። ልቀቅ እያለ አንተ ግን ቁጭ ብለህ በመንፈስ ቅዱስ ያዳሜ ስማ፣ ያዳሜ ስማ፣ ያዳሜ ስማ። አባ ዮሐንስ በቅጠል አይደለም የሚሰራው፣ በመንፈስ ቅዱስ ቁጭ ብሎ ከገብርኤል ስር ሆኖ ነው። አሁን የሚቀራ እንደዚህ አጨብጭብ። በመንፈስ ቅዱስ ቁጭ ብሎ ነው የሚያስተምረው። አሁን አባ ዮሐንስ የቅዱስ ገብርኤልን መስቀል ይዞ በመንፈስ ቅዱስ ከቅዱስ ገብርኤል በር ሆኖ አንበርክኮ ነው ሰይጣን ርኩስ መንፈስን በመንፈስ ቅዱስ የሚያባርረው። ስማ ያዳምጥ ስማ፣ ማን ይወዳደራል? ማን ይወዳደራል? መተቴን በሙሉ ነቃቀልኩ ነቃቀልኩ። ከዚህ በፊትም ተናግሬያለሁ። አሁን የታ
እኔ ደካማ ነኝ፣ ትል ነኝ፣ ነፍሳት ነኝ፣ የሞተ ውሻ ነኝ። እኔ ከዚህ ሰው ከህዝቡ ተራ የለኝም፣ ከህዝቡ ቁጥር የለኝም።
አባ ዮሐንስ ትለኝ ምናምን ትላለህ አይደል? አንተ ራስህን ዝቅ ዝቅ እያደረግህ ሰይጣንን እየሰባበክ ነው ያለው። በመንፈስ ቅዱስ እየሰባበክ ሲጀመር አባ ዮሐንስ እንደው ምንም ነገር ቃል ኪዳን ከባድ ነው። ምክንያቱም እኔ የምለቀው በቃል ኪዳን ነው እንጂ ያለ ቃል ኪዳን ምንም ነገር ስለማለቀ በቃል ኪዳን ብቻ ነው።
ምን ቃል ኪዳን የለኝም
አለ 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 ቃል ኪዳን አለ። አንተ እዚህ ቁጭ ብለህ አዲስ አበባ የተቀበለውን ነገር አስወጣው ከቤት።
እኔ።
አዎ ከቤቱ የተቀበለውን ነገር በመንፈስ ቅዱስ ቁጭ ብለህ ነው ያወጣው። አለ
ስማ፣ በአዲስ አበባ እና በዙሪያዋ ብዙ ጠማቂዎች አሉ። እኔ ለዛ ምን እንደበለቀኝ መጠጊያ
አባ ዮሐንስ ልንገርህ አይደል እንዴ? ብዙ ጠማቂዎች ቢኖሩ ወደ ጃምቦ ወደ ቢራ አንተ እንደላይ ነገር ታውቃለህ እንዴ? አታውቅም። እግዚአብሔር ጋር ድንግል ማርያም ጋር ቅዱስ ገብርኤል ጋር
እኔ እኮ ሳልጠጣ የሰከርኩ ስለሆነ ነው። እኔ ጃምቦ የማልጠጣ።
ለምሳሌ ታውቃለህ አባ ዮሐንስ፣ አንተ እኮ መንፈስ ቅዱስ የቀረበ እግዚአብሔር ጋር ቃል ኪዳን እግዚአብሔር ቃል ኪዳን ስለሰጠ ከነ ቅዱስ ገብርኤል ከነ ቅድስት ድንግል ማርያም ጋር ከነ ቅዱስ ጊዮርጊስ ከነ ቅዱስ ሚካኤል ጋር ስለሆን ቃል ኪዳን ስለሰጠ የማዳን ቃል ኪዳን ተሰጥቷል። እና የምናገረው ነገር ቢኖር ቁጭ ብለህ በመንፈስ ቅዱስ የተቀበለውን ነገር አወጣ። የስራ ዕድልህን ሁሉ ከፈትበት፣ ሁሉ ነገር ዝግትግት ብሎበት ነበር።
ምንድን ነበር የተቀበለው?
የተቀበለው ስራ ስር ነገሮች ተቀብረዋል። ስራ ስር ተቀብረው ከቤት በመንፈስ ቅዱስ ቁጭ ብለህ ገብርኤል
እና አዲስ አበባ እጄን ያወጣሁት ለቀናል ለቀናል እንለያይ እንግዲህ።
ለቀናል እንለቃለን። እኛ ምን እንዴ? ምክንያቱም አፋፍ ላይ ያለ ነው። ተቃጥለን ተቃጥለን አልቀን ከአፋፍ ላይ ያለ በቃ ለቀናል።
አፋፍ ላይ ከሆንክ ወደ ገደሉ ግባ ዝም ብለህ።
በቃ እና ቤተሰቦችን በሙሉ እርሻውን ከብቱን በሙሉ ከላሊበላ ወረዳ ላስታ ወረዳ 017 ተብሎ በሚጠራው ነው ተወልዶ ያደገው። አዲስ አበባ ለስራ ነው የሄደው። ከቤተሰቦቹ ምድር በመንፈስ ቅዱስ መሬቱን በሙሉ ንብረቱን በሙሉ አባት እናቱን እህቶች ወንድሞችን በመንፈስ ቅዱስ ከዚህ ቁጭ ብለን በመንፈስ ቅዱስ ባረካቸው ባረካቸው። እንደ የዋሉ ላይ የስራ ዕድል ሁሉ ከፈተው፣ በቃ ከፈተው። ምን ይላል ልጁ? ቅዱስ ገብርኤል ለበላው መናኝ አልክድህም፣ ከጎንህ ነኝ አለው። አልክድህም። ሃይማኖት አንዲት ናት፣ እምነትም አንዲት ናት። አልክድም አልክድም፣ የበላው መናኝ አልክድም።
አሁን ለቀናል።
እሺ እንለቃለን፣ በቃ እንለቃለን፣ በቃ
ቁጭ አድርገህ አስወጣ። ለቀናል ብያለሁ። ጨርስ
ለቀናል ለቀናል።
ጨርስ።
አእምሮ ልቦናን አእምሮ ልቦናን ለቀናል። ቅዱስ ገብርኤል በመስቀሉ፣ ቅዱስ ሚካኤል በሰይፉ፣ ቅዱስ ጊዮርጊስ በፈረሱ፣ ድንግል ማርያም በእንባዋ በጸሎቷ፣ አባ ዮሐንስ በእንባው በጸሎቱ ሊቆጣጠር ሲኦል ቤት ገብቻለሁ።
በአብ በወልድ በመንፈስ ቅዱስ ይዘው ለዛ ለተቀመጠች ትክክለኛ መንፈስ አይመስልም። እንዲያው እድሉን እንስጣት። አገሯ የት ነው?
ሀገሯ ወንጭ ቆለላ ነው። የምትኖረው ግን ጃዊ ነው።
የት የት?
የምትኖረው ጃዊ ነው።
ጃዊ ማለት የት?
ጃዊ አዊ ዞን።
እሺ ዘመዶቿን ይዛ
አዎ።
ለቀናል ለቀናል።
አዎ። ኧረ አባ ዮሐንስ
በወልድ በመንፈስ ቅዱስ ስም ቀሚሰው ቀሚሰው።
ባለንበት ሁሉ መጠን እኮ የምታጠምቀን አንተ ነህ።
እኔ የት ድረስ ነው የምመጣ?
አዎ። ጃዊ ቅዱስ ያጠምቃል። መጣ በመንፈስ ቅዱስ
ሁለት ላክልኝ።
እኔ አይደለሁም ሌላ ሰው ነው የሚለው።
ኧረ አባ ዮሐንስ አታቃጥለን ብለን ስንለፈልፍ ወይኔ ወይኔ የራማው መልአክ አንቅሸቱ ብለን ስንለፈልፍ እዚህ ያለው ገብርኤል አቃጥለኝ ወይ ብሎ ይሆናል ቄሱ።
ምን ይላል? ቄሱን እየሰማችሁት ነው።
ቄሱ።
ጃዊ ሆና ስትጠመቅ አባ ዮሐንስ አቃጠልኸኝ የራማ ሎሌውን ሲል የዚህን ቦታ ስራ ይሄን እዚህም የተቸገሩ ዝም ብሎ ሳይሰጣቸው እኛ እንሁን እያሉ ሳያስቡበት እየጋፈፉ እየበሉ እየጠጡ አንድ ጊዜ ልደታ አዲስ አበባ አንድ ጠጉሩን አሳድጎ አንድ ሰው መጣ።
ኧረ አባ ዮሐንስ አንተ እኮ
አዎ ሲሄድ ይጠጉኛል እና እንዴት ነው እባክዎ ሰላም ነዎት ወይ ዝናዎት በዓለም የታወቀ ነው እያለ ተጠጋኝ። ምንድን ነው ስራ ስለው ጠማቂ ነበር አለ። እንደው እባክዎት እንደ ሰው እንዲለፈልፍልኝ ይርዱኝ አለ። አንተ እየጠበቅህ አይደለም? እየጠበቅኩ ነው። ምን ይልሃል? እጠምቃለሁ ብዬ ምንድን ነው ስለው ክትፎ መብላት ግን ተው ይለኛል አለ። ቢራ መጠጣት ግን ተው፣ አንተ ራስህ እየጋፈፍክ ነው የምታስለፈልፈኝ ይለኛል። እና እሱን ተውና ሞክረው አለ። ኧረ እሱንስ አልተውም። እየጋፈፉ ማስለፍለፍ አይቻልም።
ከስር ለምተው እንዴት የወጣችበት
ከምን የወጣች?
ምክንያት እንደዚህ ወጣችበትም ሰው አዎ።
ከዚህ ወጣችበት? ከዚህ ወጣለች እንዴ?
ከዚህ ወጣ የሄደችበትን ወደ ሀገሯ ለመውጣት ፍላጎት የላትም ነበር አባ ዮሐንስ።
አሁንም ሰው እንዳታጣላ፣ ከዚህ ስርዓት አስፈጻሚዎች እንዳታጣላ።
አይደለም።
በእኔ ምክንያት ከወጣች እኔን ተናገር፣ የፈለግከውን ተናገር።
አዎ።
በምን ነው የወጣችው?
መጥምቀ መለኮት ቅዱስ ዮሐንስ ሲሰራ
እሺ በእኔ ከሆነ ነው፣ ሌላ ሰው እንዳታማ።
ያደናቀፈው መነኩሴ አደናቅፎት ሄደው መነኩሴ እሱ ገዳሙን ዘርፎት ሲሄድ አዎ፣ አንተ እርር ብለህ ስታለቅስ እርር ብለህ ስትራገም ኧረ የራመው መልአክ እኔ ሳዳን ይቅርብኝ በመንፈስ ይከተሉ እያለችና ተስፋ ቆርጣ የዛን ጊዜ ለመሄድ ወሰነች። እኛ ሳንወጣ አዎ።
ሌላ የምትለው ካለ ጨርስ። ሀሳቡ ገብቷችኋል? በ2000 ዮሐንስ ሲሰራ እንግዲህ 2000 ስንት እንደው ዮሐንስ ሲሰራ 2005 ይመስለኛል።
ዮሐንስ ሲጠራ
ዮሐንስ ሲሰራ ማርቆስ የሆነ ልጅ አለ። ሲመጣ አልመነንም። አንድ ሰሞን አንድ ወር ምናምን ይሄን ገዳም ጎብኝቶት ሄደ። ሲሄድ እኔ ለገዳሙ ማስታወቂያ ብዬ እና ትንቢት ገዳሙ እንዴት የት እንደሚደርስ ትንሽ አጭር መጽሐፍ ጽፌ ስሸጥ ነበር። ወስጄ ልሽጥ ብሎ ወደ ማርቆስ ወሰደ። ያንን ወሰደና ለካ የወጣለት ሌባ ኖሯል። ገንዘቡን አስቀረ። ሲመጣ ገንዘቡን ለሰው ልኬዋለሁ አለኝ። አይ እኔ ስለ ገንዘቡ ተው ግድ የለም አልኩና የወሰደውን መጽሐፍ ሽጦ በልቶት መጣ ገባ። አሁን ገባና እዚህ ሌላ በሌላ ገዳም ሲያጠና ቆይቶ ገንዘብ አላገኘም። እዚህ ላይ ተሎ እንደሚያድግ ጽፌለታለሁ። መጥቶም አይቶት ብሏል። በፍጥነት እንደማሳድገው ነገሬን አይቷል። መጥቶ ገባና አንካሳ ነገር ነው እዚህ ፕሮግራም እንዲመራና ከዛ በፊት ቤተክርስቲያንን አያውቅም። ፕሮግራም እንዲመራ አሰልጠኘና ገንዘብ የጸበልተኞችን ገንዘብ እንዲይዝ አደረኩት። ሲዘርፍ ሲዘርፍ ኖረና አሁን የምትለው ምንድን ነው? ያን ጊዜ ገንዘቡንም ሰርቆ እንደገና ደግሞ ገንዘብ ስለሰረቀ ገንዘቡ ይመለስ መባል ሲገባው በሕግ የግፍ ግፍ አባ ዮሐንስ ሲታሰሩ ሲባል በአንድ ይቅርብኝ የእሳቸው መከራ ላይ ብዬ ሄድኩኝ። ሄደች ልጅቱ ነው የሚለው ስለ ልጅቱ ነው የሚለው። ትናንት አሁን ብዙ የታመሙ ሰዎች አሉ። ጥለውም የሚሄዱ ይኖራል እንግዲህ አማካሪ በማጣት ግን እኔ ጋር መሞት እንጂ ጥሎ መሄዱ ጥሩ አይደለም። እኔ ጋር መሞት እች ልጅ አሁን እስካሁን ብትኖር ድና ሌላ ስራዋን ትሄድ ነበር አገሯ። ያን ጊዜ ተናዳ ሄደች። ማዳን አልቻለች። ወይ ከህግ ሄዳ አመልክታ ማዳን አልቻለችም፣ ወይ በጉልበቷ ማዳን አልቻለችም። ሌባው ተቀምጦ ጻድቅ ይታሰር ተብሎ ከክልል እስከ ዞን ድረስ መጥተው የፈሰሱ እኔን ይዘው ለመሄድ ዘመናችን እንዲህ ነበር። ግን አልቻሉም፣ አልቻሉም። በእኔ የፈረዱ ሰዎች ተፈርዶባቸዋል። እንግዲህ ካመጣችሁ እንግዲህ ይህን እንጂ ያው ሌላ የለንም። ሌላም ሰውም ደግሞ የነካካቸው የለም። የሄደችው ስለነደዳት ነው።
አዎ፣ አዎ፣ አዎ።
በዳህም ቆየች። ባለማዊ ስራ ላይ በጸበል ቦታ ነው የቆየችው
ባለሙያ ስራ ነው የቆየችው።
እና ይሄን ታስጨንቃት ነበር። እንዴት ነው? በደንብ በደንብ ትሰራ ነበር ነው ለስራ ትከለክላት ነበር?
አዎ፣ እከለክላታለሁ። ከሰው ቤት ገብታ ስትሰራ አንድ ወርም አላስሞላትም።
ቤተሰብ አላት፣ ባለቤት ማለት ነው። የትዳር ጓደኛ
ባለቤቷማ ይክዷታል።
ክዷታል።
አዎ፣ አዎ።
ልጅ አላት። ስንት
አንድ ልጅ አሳድገህ ሰጥተሃታል።
ማለት አሁን አለ ልጁ እዚህ ነው ያለ።
አዎ፣ አዎ።
ዘማሪ ነው ምንድን ነው?
ምንም አይዘምርም። አሁን ነው ይዛው የመጣችው።
እና አሳድገ ስትል እኔ ልብስ ቀደድኩለት ወይ ቆርሼ አጎረስኩት። እንዴት አለ?
አዎ፣ እስከ ቀለቧ ድረስ ነው በዛት የምትኖረው ነበረ። በፊትም
በፊትም እየተከፈላት ነው።
እስከ ስንቋ
ጸበልተኞች ይከፈላሉ ወገኖች፣ ነገሬን ሁሉ ተመልከቱት። ወጣት በእውነት ይህንን ነገር ሚዛናችሁን እዛችሁ ብትቀበሉት ጥሩ ነው።
እስከ ስንቋ ነበር ያስኳት በፊትም።
እንደ ድራማን እንኳን ጋዜጣን እንኳን ልብ አድርገን የምታነበው ይህንን ነገር ድሮም እየተረዳች ነበር። ገንዘብ ይሰጣል። እኔ ስንቅ የሌላቸውን እረዳለሁ። ለዚህ ነው ተከሰስ የተባልኩት፣ ልዩ የጽድቅ ስራ ስለምሰራ ነው። በዚህ አጭበርባሪ ዘመን፣ በዚህ ጉቦኛ ዘመን ሲያስሩንና ስንገነዝ ስንደበደብ ይቀራል። እንነግራቸዋለን እያለ እሱ ማን ሆኖ ነው እኔን የሚያስር?
አሁን
እኔ እንዲህ ነው ድሆችን ሸክፌ ነው ያለሁት። ለወደፊትም ደግሞ እስከ high school እስከ ዩኒቨርሲቲ ትምህርት ቤት ከፍቼ ድሆችን ለማስተማር መሬት ጠይቄያለሁ ማለት ነው። ከገዳሙ በፊት የነበረኝ እቅድ ትምህርት ቤት ከፍቼ ድሆችን ማስተማር ነው። አይነ ስውሮችን አካል የሌላቸው መሰብሰብ ነው። ግን ፕሮጀክት አስቀርጬ ወረቀቱ ገብቷል፣ ማመልከቻው ገብቷል። በረሃ ያቀና ሰውዬ ከተማማ ብንሰጠው የበለጠ ይበልጠናል ብለው አግደውታል። ለሌሎቹ ከኔ ጋር የገባው ሁሉ ተቀብለው ቤት ሲሰሩ የኔ እንደታገደ ሊቀር ነገሬ ሁሉ እያጣመሙ እያጥመለመሉ ነው የያዙት። እግዚአብሔር ከኔ ጋር ነው፣ ችግር የለም። ዓላማ ይሄ ነበር። ዓላማ ታላቅ ዓላማ ያለኝ ሰው ነኝ። እኔ ገዳም ብቻ ማቅናት ሳይሆን ከተማ ማልማትም ነው ያለኝ እቅድ። በአጭር ጊዜ እየሰራ እናሳያችሁ ነበር። ከተማ ውስጥ ብዙ ስራ እንሰራ ነበር። የዓለምን ሕዝብ ይዤ አሁን ለቀናል፣ ጨርስ
ለቀናል ለቀናል ኦፕሬሽን ሁሉ ያስደርጋት ነበር አባ ዮሐንስ።
ለቀናል። እንግዲህ እና
አንተ በመንፈስ ቅዱስ አስረህ አመጣብን። ልጄን ብለህ አመጣብንና
ትውልድ
መጣ ቦታውን እርግጥ ያለኝ ጊዜ ኦፕሬሽን የማህፀን ባዶ ኦፕሬሽን ጠፋ።
ይሄ በሰው ስራ መግባት አይደለም። ባዶ እንዴት ምን ሆኖ ባዶ ሆነ?
ወንቅሸት መተን ስንገባ ኦፕሬሽን ባዶ ሆነ።
እና ተመርምራውን ነጻ ተብላለች እንዴ?
አናንቀሳቅሳትም ነበረ
እና ኦፕሬሽን ልትሆን ነበር።
ነበረ።
ቀጠሮ እንዴት አድርጋ አሳለፈችው?
ቀጠሮውንማ አይሆንም፣ ኦፕሬሽን አልሆንም። አንተ በመንፈስ ቅዱስ ላይ አድርገን ኦፕሬሽን አልሆንም ወንቅሸት እንሄዳለን ብላ ተነሳች። እሷ ለማስቀረት ከጀሉ አልኩኝ፣ አልሆነልኝም። ብር የለሽም፣ ኧረ ተይ አንቺ ልጅ አባ ዮሐንስ እያለችኝ አለችና መጣች መጣች። አሁን ኦፕሬሽኑ ተቀደደ። ምንም የለም። መጣ እርግጥ ስታደርገው ያሰርኳትን ሁሉ ጠፋ።
ለቀናል፣ አሁን
ለቀናል ለቀናል።
ለቀናል። አይምሮዋ፣ ልቦናዋን፣ ቤተሰቧን፣ ልጇን እንደተወለደችበት አድርገን ለቀናል ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ልጇን ልጆቿን ሁሉ ለቀናል ለቀናል።
አጭር መሀላ እሱ ላነጻጸረው ስጠው እስቲ አነጻጽሮብኛል። እስቲ ማንነቱን እየው። ማላችን ጨርሻለሁ። ማላን ጨርስ
እንዲህ
አለ ማላን ጨርስ።
አንተ አረመኔ
እኔ አረመኔ
አረመኔ ነው፣
አጭር ጊዜ ነው የሰጠሁት። አጭር ጊዜ ነው የሰጠው ነገር
አረመኔ ነው፣ አረመኔ
ነኝ። እሺ ለአንተ ነኝ።
እንዲህ ላድርግ
እንዴት ታደርገኝ? በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው አይዞሽ፣ ተጠመቂ። እግዚአብሔር ይባርክሽ። ምሕረት ይላክልሽ።
እንዲህ ላድርግ
እግዚአብሔር ይባርክሽ። ቶሎ በል። አገሩ የት ነው?
አልወጣ አልወጣ።
ና እስኪ ና ወደዚህ። ስማ፣ ደብረ ታቦር ምን ያስባሉ ስለ ገዳሙ?
ደብረ ታቦር ቀርቶ ሴራችን ያለው ውጭ ነው፣ ውጭ ነው።
የት
አሜሪካ አሜሪካ ነው።
ይሁን እንደው ከፕላኔቶች ውጣ።
ኧረ እንዴት ላድርግ? እንዴት ላድርግ?
ምንም
ነጀሌ በሸቀ
ወደ ሰማይ ወጥተህ ስለ እኔ ብታስብ እግዚአብሔር ከኔ ጋር ነው።
ከዚህ እዛ ላይ የሆነ ነገር ሂድና አሁን ንቅንቅ አድርገን እናውጣው የተቀበረ
መሬቱን ለቀህ ወደ ጁፒተር ሂድና ምከርብኝ በኔ ያውድኝ አሁን አልጨነቅም።
አይቻልም። እኔ
አንድ ጊዜ ገጥሜያለሁ። ድል እግዚአብሔር።
አትጨነቅም መጨረሻ ነጀሌ
ወጣት ውጊያዬ ከሰው ጋር እንዳይመስላችሁ። ሳጥናኤልን ገጥሜዋለሁ ገጥሜዋለሁ። በቃ
ነጀሌ አባ ዮሐንስን እኮ ስታዩ ሰው ይመስልሻል።
አውሬ ነኝ፣ ጅብ ነኝ፣ ተኩላ ነኝ፣ እባብ ነኝ።
አውሬም አይደለም ጅብም አይደለም አይደለም አይደለም።
ታዲያ ምንድን ነኝ?
እንዲሁ ምን ላድርግ? አልውጥህ አልውጥህ አልውጥህ።
ናውጣኝ። እኔም እንደው አርፈ ነበር በቃ አይደል? በዚህ ስቃይ መከራ ስቃይቼ ብሞት አንድ አዛኝ የለኝ።
ራስህን ዝቅ ዝቅ እያለ ፈጀ እያለ ሴራ ይሁላ ጥቅጥቅጥቅ አለ።
እንዴ በገዳሙ ላይ ያሰብከው በወንቅ እሸት ላይ ክሱ ገና አልተቀደለ እየቀጠል ጋር እየጨመረ።
አዎ አዎ፣ ከእንግዲህ በኋላ ቀን ሊወጣ ነው፣ ቀን ሊወጣ ነው፣
ወገኖች እንደምን ቆያችሁ?
ቀን ሊወጣ ነው። ዛሬ
ከሳሾቻችን እንዴት እንደተደራጁብን ዛሬ ደግሞ አዲስ የሰማሁት ቦታ ቦታ ዘው አንድ ይሄን እንደው ብረፋይ የሚከቱ ቦታ ቦታ ዘዋል። በቃ ያተቀብሎ ለዛ ያተቀብሎ ለዛ በገባንበት ሁሉ መፍትሄ እንዳይኖረው ዘግተዋል። ጥርቅም አድርገው ዘግተው እንደ ጉድ ነው ብቻ
አሁን ምን ላድርግ ታዲያ ምን ላድርግ?
ጉድ ነው። እንዲህ ሰይጣን እንዲህ እድል ሲያገኝ ሰይጣን ወንቅሸትን ለማፍረስ መንገዱ ሲመቻችለት እኔ ከአሁን በፊት መጽሐፍ አንብቤያለሁ፣ ግን ፈረሰ፣ ፈራረሰ።
ፈረሰ። ዝም ብለህ
ክዶ ጫፍ ላይ ክዶ ጫፍ ላይ በቃ ክዶ ጫፍ ላይ የሰዓት ለውጥ ወይም የቀን ለውጥ፣ ቀን ረጅም ቀን አይሰላች የሰዓት ለውጥ ሲሆን ፈረሰ። አሁንም ጀምራለሁ።
እንስማማ ከሆነ እንግዲህ እሺ በቃ ታዲያ ገና ተስማማን ማለት እንግዲህ እንስማማ።
እንስማማ። እኔ ጠብ አልፈልግም። እንደው እንስማማ። ሽማግሌዎች ልብ አድርጉ። እንስማማለን። ዛሬ ከዛሬ ጀምሮ ሰላም።
አይ
በወንቅ እሸት ላይ ነገር አትሰሙም። እንግዲህ እንኳንስ ይታሰር ይገደል ወንቅ እሸት የማይታጣበት ሊሆን ነው።
አሁን
በቃ
አሁን ልታስቀኝ ነው።
እንታረቅ አይደለም።
እንስማማ ያልኩህ አሁን መጨረሻችን ዘመን ነው።
እኔ እሺ
እንዲያው ምንም ጥቅም እንዲህ የለም፣ መልመጥመጥ የለም። መለኩሴ ነሽ፣ መለኩሴ ነሽ። ዝም ብለሽ ዝም ብለሽ አባት እየወጣሽ የምትሆን አብረሽ የምትከታተል አሁን ቃል አውጣው ካለ ጎን ይቀራቀው ግን አንተ አትፈቅድም።
ብሎ አምጣቸው።
ዳንተው ዳንተው ዳንተው
ይህ ይህ አምጣቸው። ጨካኝ ናቸው። እኔ ጭካኔ አይደለም ያስተማርኳቸው።
አባር ጨካኝ ጨካኝ
ሰማችሁ ሰማችሁ? ምን የመሰለ ዝሆን የምታህል ቢሆንም ይሄ አንገት ግን አንቆ ነበር ያምዘገዘገ የሚያመጣ
ነደቀኝ አስሩን አመጣዋለሁ። አስሩን
አስሩን እያግተለተለ።
ምን ላድርግ ዛያ ነደቀኝ
እኔን ብቻ ስደብ እንጂ ሰው እንዳትሳደብ።
አልሳደብም።
ከፈለግ እኔን ምታይና።
ኧረ ምን ብዬ አሁን በቃ አይዘንድ የተቀበረው ይውጣ።
ምንድን ነው አይሰድ የተቀበለ? ብር ነው ወርቅ ነው?
የውሻ አይደለም አዚያ ውጭ ሆኖ ነው የላኩት። አስደግመው አንተን ለመግደል ለማጥፋት ሰኔ 15 ነው የተቀበረው።
ዘንድሮ አይሰድልም።
ሰኔ 15። አዎ አሁን ይውጣ።
አሁን ታወጣታለህ።
አዎ ናንድ አብረን መነኩሴ ህዝብ ጠቅላላ ይሄ ይውጣ። የውሻ አጥንት፣ የሰው አጥንት አለ ዶሮ፣ አይ እባብ የተቀበረ
ቆይ ቆይ እስኪ አስረዳኝ።
አይደንቀኝም፣ ችግር የለም። ከአንተ በፊት እኔ የማየዋለሁ ሁሉን። ስማኝ እንጂ ዶሮ የተቀበረ ምን ሊሆን ነው?
ዶሮ የተቀበረ ነው።
እስከ ትርጓሜው አስረዳ።
ዶሮ የተቀበረማ አንተ ከመለኩሳኖች ጋራ ከጠበልተኞች ጋራ ጠበልተኞቹ ትክ ትክ ትክ
አያችሁ እንተካተክ ዶሮ መች መተካተክ አይደለም። ካውድማው ላይ ብትበትኑት መተካተክ ነው መቼም። አያታችሁ
ውሻው
ውሻው ደግሞ
ደግሞ እንዲያው ዝም ብለህ እንደዚህ ቀልምጥ አድርገህ ቀልምጥ አድርገህ
ምን አይሰማም።
እንዲያው ዝም ብለህ አሁን ጅብ አለ የለ እንደ ጅብ አንተ እንዲያው ዝም ብለህ እንድጥላቸው ነው።
ኧረ አንድ ነክሼ ልፈጃችን ኃይለኛ እንደሆን
አዎ አዎ፣ እንዲታይ እንዲቀውስ
ቆንኩልህ ታዲያ።
ምን ትሆናለህ? አንተ ጋር ያለውን እኔም አውቀዋለሁ፣ አንተም ታውቀዋለህ። ዝም ብለህ አሁን ዝም ብለህ ያሰራ ይውጣ ይታይ ብዙ ጉድ ነው ያለው።
እሺ ቆይ አስረዳን። ፊት ደግሞ ምንድን ነው አይጥ ደግሞ ብላለ አይጥ
አይጠማ ማለት አሁን ለገዳሙ የሆነ ምግብ ምናምን ነገር ይመጣ የለ እየተገዛ እህልም ሆነ ምንም ሆነ አዎ ያንን እየበላኝ በቃ እሬ ቤት እንድታሳጣው ነው።
ሰው ሲያመጣው ወይም እኛ ስንገዛ
አይጥ እንዲበላበት ነው በገዳሙ።
የያዝነው ነገር ሁሉ እንዲባትን አያችሁ።
አዎ
ጤፍን ባመጣ ለመነኮሳት ቀለብ ዳጉሳን ባመጣ እንዲባትን በቃ አይጥ የበላው ሳይባል የለም በቃ ለዛ ነው። አይጥ እሺ አልረሳኸውም እንዴ?
እባቡ ደግሞ አረ እንዳንተ እኮ ጠንቃቃ እኮ ነኝ።
ኧረ ማን ይበልጣል ከአንተና አንተ ትበልጣለህ።
ጠንቃቃ ነኝ። የምበልጥህ እኔ ነኝ።
አዎ በእውቀት
በእውቀት አንተ ትበልጣለህ፣ በእድሜ እኔ እበልጣለሁ።
አይ በእውቀት ስንት ዓመት ትበልጠኛለህ? 3
ኧረ ሶስት አንተም ሶስት 700 ዓመት የተቀ
700 7000 ዘመን ረዥም ነው።
7100 ዓመት። አዎ ረዥም ነው።
እኔ በ60 ዓመት ሁሉ ሰራው። አንተ 7511 ዓመት ስትኖር ምን መልካም ስራ ሰርተሃል? በአሜሪካም ቢሆን በአውስትራሊያም ቢሆን በአውሮፓም በእስያም የሰራው መልካም ስራ
መልካም ስራ የሰራው ነገር እንደው ዝም ብዬ መልካም ስራ የሰራው ዓለምን እየዞርኩኝ መጉረር ነው።
የሆነ መልካም ስራ ባባዬ
አዎ መልካም ስራ ይሄ ነው።
ባልና ሚስት ታስታርቃለህ።
አለስማማናል ባልካም ኧረ ጉድ ነው ያመጣኸው።
እንደው ማፋጀት ነው ስራ። ያን ጊዜ ደስ ይላል ስንፋጅ፣ ያን ጊዜ እኛ ስንፋጅ መንግስት ከመንግስትም ቢሆን ህዝብ ከህዝብም ቢሆን ባልና ሚስት ቢሆን ገዳም ከገዳም አንተ የት ላይ ሆነህ ነው የምታየው?
ደስ ማለት እንጂ
እኛ ስንፋጅ እዛፍ ላይ ነው ከምን ላይ ነው የምታየው?
እናያችሁ ዝም ብዬ እንዲህ ምድር ለምድር እየሄድኩኝ እንዲህ ቀና ብዬ ነው የማያቸው።
ታያቸው ታያላለህ እና አትገላግልም።
አዎ እንዴት ብዬ ልገላገል? ስራዬ ተንኮል የምሆኑ ተንኮል የምሆኑ
ሰው አሳዝንህም ሰው ሲሆን
ኧረ ወይ ደግሞ ለአንድ ቀን ልብ ቢሉልኝ ያለ በሙሉ ውጭ ላይ ምን እረ የለኝም።
ኧረ ቆይ ቢኖሩ እኮ ነው የሚያደገድጉልህ ቡናውን የሚሉ።
ኧረ ግን ኧረ ተው ያን ትቼዋለሁ። እንግዲህ እዚያ ጋር ተሰናብተናል።
እንዴት በግ የሚያርዱልህ እኮ ቢኖሩ ነው።
እዚያ ጋር አይ ተው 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 ቤተሰቡን ደምድሞ ሊተውብኝ ትንሽ ቀን ነው የቀረው። ተው ቤተሰቡን ሙላው ደምድሞ ሊተውብኝ ለትናንት ሊሆን ቀጥረውት ነበር ልጁ
ምን በምን ምክንያት ነው የሚተውብህ?
ልጇ እዚህ ስለመጣ ነው። አንተ ግን በመንፈስ ቅዱስ በመንፈስ ዝም ብለህ እኮ ስቀጠቅጣቸው ነው የምታውቀው።
ቆይ ዝም በል። ይሄ ልጅ ከዚህ ስለመጣና በመንፈስ ከዚህ ሰው ለዚህ ቤት ስለሄድኩ ብቻ ነው። አውሮፓና አሜሪካ እኔን የማያውቀኝ ህዝብ ነው። እኔ አላውቀውም። ከዛ እኔ ሳስደገድገው የሰይጣን ቀን ራሱ ይከበር። ስለዚህ ማለቃቸው አይጠቅምህም፣ ቢኖሩ ነው የሚሻለው።
ኧረ ተው እንግዲህ በኋላ መሮኛል።
እንዴት
ሴሬ ለዘንድሮ ነበር የቀጠርኩኝ፣ ለ2011 ነበር የቀጠርኩኝ ላፈራርስ በቃ ወጥሸት ድርምስምስምስምስምስ አድርጌ ውጭ ነው ያለ ሴራችን ውጭ ላይ ያለ ድርምስምስምስ አድርገን ግና ጨርቆስንም ድርምስምስምስ አድርገን ብር አለ ባቃዳ ነው
ምን ልታረግ?
በኬሻ ነው የሚከተት፣ በመሪር ተቀርበዋለ ብዬ በቃ ድርምስምስ አድርጌ ልወርሳት ነበር።
ስማኝ፣ ህንፃውን ነው የምትገረማመሰው ነው ጸበልተኛው ነው?
ጠመንጃውን እናንተ ነው።
ጸበልተኛውን እንዲያልቅ ምን ሊያደርግ ሊድን እኮ ነው የመጣ።
አዎ
እኔስ በለኝ መቼም ቋሚ ጠላት ነኝ። ጸበልተኛው እኮ ሊድን ነው የመጣ።
እና ልጅ ልጁ ይመጣል የነድልኛ ስራ የለኝም፣ ስራ የለኝም።
በመዳናቸው ይበሽቃል፣ በመዳናቸው ይበሽቃል።
አዎ ብሽት ምድድ
እነሱን ተዋቸው በቃ እኔንና ገዳሙን አፈርሳለሁ።
አንተንና ገዳሙንማ አልሽልም። የተሰጠ ቃል ኪዳን ከባድ ነው። አሁን እንግዲህ ወደዛኛው ስራችን እንሄዳለን።
ጨርሰውን አሁን ከኔ ጋር መነጋገር ቁጭ በል፣
በቃ ጨርሻለሁ። ለቅቄያለሁ።
ተነስ፣ ቁጭ በል፣ ተነስ፣ ሁሉም ተነስ፣ ሁላችሁ በአንድ ላይ ተነስ፣ አንድ ላይ ተነስ፣ ተቀመጥ፣ ሁሉም በአንድ ላይ ተነስ፣ ተቀመጥ፣ ለቀናል።